ያው ባጭሩ ግን ከጨቅጫቃ ሴት ጋር ከመኖር ከዱር አራዊቶች ጋር መኖር ይቻላል ይላል ሲራክ። እንግዲህ ያው ሲራክ ያው ታውቁታላችሁ ብዬ አስባለሁ። ከሴት ቸርነት የወንድ ንፉግነት ይሻላል ይላል መጽሐፈ ሲራክ 42:14 ላይ ማለት ነው። እንደዚህ ደግሞ ምን ይላል? ጥንቱንም ኃጢአት ከሴት ተገኘ ይላል። ኃጢአት ከማን ተገኘ? ከሴት ተገኘ ይላል ሲራክ 25:23 ላይ ማለት ነው። ምሳሌ 25:27 ላይ ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በሰገነት ማዕዘን መቀመጥ ይሻላል ይላል። ሰገነት ማዕዘን ማለት ጫፍ ላይ ማለት ነው። ያው ከወደቀ already መሞቱ ነው አይደለ? በጣም ከባድ ነው። በመጽሐፈ ሲራክ 25:24 ላይ በሴት አጠገብ ለውሃ መፍሰሻ አታብጅላት፣ ለሴት የልብህን ሚስጥር አታውጣላት ይላል። ለሴት የምትነግራትን ቃል ተጠንቀቅ ይላል ደግሞ ሚክያስ 7:5 ላይ። እና ለሴት ልጅ የሰጠው ክብር በዚህ ደረጃ ነው። Even እኮ አዲስ ኪዳን ላይም እንኳን እንዲህ ከተባለ፣ አዲስ ኪዳን ላይ ከተባለ አንደኛ ጴጥሮስ 3:7 ላይ ምን ይላል? እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ይላል። እነማን ናችሁ እናንተ ማለት ነው? ደካማ ፍጥረት ናችሁ ማለት ነው። ይህንን ነው የሚዘግበው። የሚያዋርድ በጣም ሴት ልጅ የተጣለች አድርጎ ነው መጽሐፍ ቅዱሱ የሚገልጸው። እንዳላበዛባችሁ ይህንን ይመስላል ባጭሩ። እስማኤል።
ጥያቄ ካለሽ ብሌ ነው መጠየቅ ትችያለሽ። የፈለግሽውን ጥያቄ እስልምና ላይ የፈለግሽውን ጥያቄ ጠይቂ።
ማርያምን አንድም አልሰማውም። ሴትዮ ጠርታኝ፣ እቺ ሰላቢ ሴትዮ ጠርታኝ አንድም አልሰማውም። እስካሁን የተባለውን አንድም።
ኧረ ለአላህ ብለሽ ሴት ሰው ናት አይደለችም በሚለው እኮ ረዥም ደቂቃ እኮ ነው አክስረሽናል። ነገሩ ከታች ያለው ሰው ሰምቷል። አንቺ ግን አከሰርሽን።
አንድም አልሰማውም። አይ ችግር የለውም። በቃ ከታች ያሉት ይነግሩኛል።
አንዴ ሴት ነፍስ አላት ወይስ የላትም የሚለውን ብቻ ልንገራት። አሁን እሱን ብቻ ልገልጽላት።
አዎ፣ ሴት ነፍስ አላት የላትም፣ በጉባኤ የተወሰነውንም ከ Bible የሚያነሳውን መረጃ ጥቀስላት። አዎ።
አሁን እሰማለሁ።
አሁን ትሰሚያለሽ አይደለ?
Yeah, እሰማለሁ።
እሺ፣ ምንድን ነው አሁን መድገሙ መልካምነት አለው ብዬ አስባለሁ። በ13ኛው ክፍለ ዘመን የክርስትና ምሁር ቅዱስ ቶማስ አኪናስ ፈጣሪ ሴትን በመፍጠሩ ተሳሳተ ሲል እንዲህ በማለት ይገልጻል። በመጀመሪያ በነገሮች አፈጣጠር ላይ ሴት እንደ መፍጠር የተፈጠረ ስህተት የለም፣ ሴት ባልተፈጠረች ይሻል ነበር ይላል። ማን? ቅዱስ ቶማስ አኪናስ። በክርስትናው ዓለም በተለይ በካቶሊኩ ዓለም በጣም ታዋቂ ናቸው። በቀደምት ክርስቲያን ምሁራን ዘንድ የሴቶች የተፈጥሮ ብዙ ያጨቃጨቀ የተጻፈበትና አያሌ ውይይቶችን ያስተናገደ አብይ ጉዳይ ነው። አብዛኞቹ ሴቶች ነፍስና የማሰብ ችሎታ የላቸውም በማለት በእንስሳነት ወይም ከእንስሳቶች ጋር መድበዋቸዋል ይላል። ይህ በዚህ መልኩ ተዘግቧል። ስሚው፣ ሴቶች ሰው ናቸውን ለሚለው ክርክር መፍትሄ ለማግኘት 43 የካቶሊክ እና 20 ከሌሎች አብያተ ክርስቲያናት የተወከሉ በአጠቃላይ 62 ጳጳሳት የተሳተፉበት ጉባኤ እንደ ኤሮፒያን አቆጣጠር በ584 በሊዮን ፈረንሳይ ተካሄደ። መቼ? 584፣ የዛሬ 1000 ምናምን ዓመት ማለት ነው። ከብዙ እልህ አስጨራሽ ክርክር በኋላ 32 ጳጳሳት አዎ ሴት ነፍስ አላት ሲሉ፣ 31ዱ ደግሞ ነፍስ የላትም ሲሉ ድምፅ ሰጥተዋል። በቤተ ክርስቲያን ማለት ነው። በጠባብ ልዩነት ወይም በአንድ ድምፅ ሴቶች ሰው ናቸው ወይም ሴት ልጅ ሰው ነች ተብሎ ሊወሰን በቅቷል። በውሳኔ ደረጃ ገብቶሻል አይደለ? በውሳኔ ነው ሴት ልጅ ሰው ነች ወይም ሰው አይደለችም፣ ነፍስ አላት ወይስ ነፍስ የላትም የተባለው። ሴቶች ሰው ናቸው በማለት በአንድ ድምፅ ልዩነት የተወሰነበት ጉባኤ ካበቃ በኋላ እሺ ሴቶች እንደ ወንዶች ነፍስ ወይም soul አላቸውን የሚለውን ክርክር በዓለም አብያተ ክርስቲያናት ውስጥ እጅጉን ተስፋፋ። ይህም ጉባኤ ምን ላይ ደረሰ መሰለሽ?
ለመወሰን እና በጉዳዩ ላይ የጋራ አቋም ለመያዝ እንደ ኤሮፒያን አቆጣጠር በ585፣ ቅድም 584 ነበር፣ ከአንድ ዓመት በኋላ ማለት ነው። 59 ጳጳሳት ያሳተፈ ጉባኤ በፈረንሳይ በማኮን ተደረገ። ሴቶች ነፍስም ሆነ የማሰብ ችሎታ የላቸውምና ሰው ሊባሉ አይገባም በሚሉትና በሌላኛው ወገን መጽሐፍ ቅዱስ ሰው ብሎ ጠርቷቸዋልና ነፍስ አላቸው ሰውም ናቸው በሚለው መካከል ጉባኤ ለሁለት ተከፈለ። የጋራም አቋም ሳይዙ ተበተኑ ይላል። ጆስሊ ጋግ 1826 ነው የጻፈው ማለት ነው። ጆስሊ ጋግ። ስለዚህ ነፍስ አላት ወይስ ነፍስ የላትም የሚለው ሳይስማሙ ነው የተበተኑት። ሰው ነች የሚለው ደግሞ በአንድ ድምፅ ነው የታለፈው። ለምንድን ነው ነፍስ አላት ሰው ነች ሰው አይደለችም የሚለውን እንደዚህ በዚህ ደረጃ አጨቃጫቂ ሊሆን የቻለው ሲባል መጽሐፍ ቅዱስ የሰውነትን መብት ስላልሰጣት። አለሽ አይደል ብሌ?
አለሁ አለሁ አለሁ።
በቃ አንድ ሶስት አራት ጥቅስ ጠቅሼ አቆማለሁ። ምን ይላል መሰለሽ? ኦሪት ዘሌዋውያን ምዕራፍ 20 ቁጥር 27 ላይ ሰው ወይም ሴት መናፍስት ቢጠሩ ወይም ጠንቋይ ቢሆኑ እያለ ይገልጻል። ጥያቄው ሰው ወይም ሴት ይላል። ሴት ሰው አይደለችም እንዴ? አንድ በቂ።
ወንድ ወይም ሴት አላለም። ወንድ ወይም ሴት አላለም።
ወንድ ወይም ሴት አላለም። ያለው ሰው ሴት ነው።
ወይም ሴት።
አዎ፣ ኦሪት ዘኍልቍ ምዕራፍ 6 ቁጥር 26 ላይ
አንቀጹ ከፍታ እንድታይ፣ ይቅርታ፣ ከፍታ እንድታይ ጊዜ እንስጣት። ራሷ ብታነበው ጥሩ ነው። ብሌን አለሽ?
Screen ላይ ክፈትላት አብራሂም ካለህ ሌላ ስልክ ይዘህ ከሆነ አዎ።
እሷም እንድታነበው።
ይኸው ይታይሻል።
ይሄ አውቀዋለሁ አውቀዋለሁ፣ ይሄ አውቀዋለሁ።
ይሄንም ታውቂዋለሽ አይደለ? አዎ። አሁን ይሄንን የምታውቂ ከሆነ አንድ ይሄን ግን እናንብበው፣ እያወቅሽውም ሌሎች ሰዎችም ስላሉ። ምን ይላል መሰለሽ? ኦሪት ዘኍልቍ 6:2 ላይ ለእስራኤል ልጆች ንገራቸው፣ ሰው ወይም ሴት ለእግዚአብሔር ራሱን የተለየ ያደርግ ዘንድ የናዝራዊ ስዕል ይሳል ቢሳል ይላል። ሰው ወይም ሴት እንዴት ይላል ነው ትልቁ ጥያቄያችን እዚህ ጋር ነው ያለው። ከዛ በኋላ ምንድን ነው ያለው? እስቲ እዚህ ጋር መሰለኝ ያ ከዛ ቅድም የጠቀስኩላችሁ ጥቅሶች አሉ። እነ ሲራክ የተናገሩት ንግግር አለ። እነ ሲራክ ምንድን ነው ያሉት? ሴት ልጅ ቁርጥማት ናት፣ ለአባቷ ቁርጥማት ናት ይላል። ከሴት ጋር ከመኖር እያለ የሚዘረዝረው ነገር አለ። እዚህ ጋር እንየው። ይኸውልሽ እዚህ ጋር ጥቅሶቹን በእስክሪብቶ ትይዣቸዋለሽ። እኔ ሮጥ ሮጥ እያልኩ ላንብባቸው። እሺ፣ ሞባይሉ
ድምፁ ግን ይሰማል። ያን ያክል አይሰማም ድምፅ።
ድምፄ አይሰማችሁም እንዴ?
ኧረ ይሰማል ኡስታዝ።
ይሰማል ይሰማል።
ይሰማል። ትንሽ ብትጨምርበት ግን አሪፍ ነው። ድምፅ ከ mic
Earphone ቀየርኩ። ይኸው እስኪ አሁንም ያው ነው ብሌን?
አይ ይሰማል እኮ bro፣ ይሰማል ይሰማል። አብሽር።
ይሰማል አይደለ?
አሁን ይሰማል።
እስኪ ብሌን ታረጋግጥ።
አሁን ይሰማል ይሰማል።
አሁን ምንድን ነው ሴት ልጅ ምንድን ነች ሲባል
እሷ ትንሽ እርጅና ተጫጭኗት ነው እና ጮክ በላት ችግር የለውም።
እሺ። አዎ ይሰማል። አባባሏን በእንትን ይመስላል። ምንድን ነው በክርስትና ሴት ልጅ አሁን ለምሳሌ ብሌን ልጠይቅሽ እና ጋለሞታ ታውቂያለሽ? ጋለሞታ።
አግብታ የፈታች ሴት።
አዎ፣ የፈታች ሴት ምንድን ነው ጥፋቷ?
እኔ በምን አውቃለሁ? ምን አጥፍታ እንደተፋታ እኔ አላውቅም፣ ግን እንደዛ ነው የሚባለው።
እ?
እኔ ምን አጥፍታ እንደተፋታች
ጥፋት ምንም የለባትም። ጋለሞታ ማለት ባሏ የሞተባት ነው። በነገራችን ላይ እሺ፣ ባሏ የሞተባት ነው።
አይ አግብታ የፈታች መስሎኝ ነው። እሺ ይቅር።
እሺ፣ ምን ይላል? ያውም አሁን ማነብልሽ አዲስ ኪዳን ላይ ነው። እሺ፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 11 ላይ ምን ይላል? ባል የሞተባቸውን ቆነጃጅት ግን አትቀበል፣ በክርስቶስ ላይ ተነስተው ሲቀማጠሉ ሊያገቡ ይወዳሉና ይላል። ባል የሞተባቸው ሴቶች ለምንድን ነው እንዲያገቡ የሚከለከሉት? ምንድን ነው ጥፋታቸው? ምን አረጉ? እንዲያውም አብዛኛው ላይ ባሳይሽ በጣም ከባድ ነገር ነው የሚሆነው። ሌላው ከዚህ በፊት አይተሽው ሊሆን ይችላል። ሴት ልጅ በወር አበባ ወቅት ምንድን ነው የተባለችው? በኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ ከማህበረሰቡ ተገላ ብቻዋን ትቀመጥ አይልም? ለምን? እንዲያውም በጣም ልንገርሽ፣ አሁን አንቺ ሴት ነሽና ፈጣሪ የተባለው ትልቁ አንቺን የፈጠረሽ አካል እንዲህ ብሎ ሲናገር ምን ይሰማሻል? ምሳሌ 21:14 ላይ ምን ይላል መስለሽ? በዝናብ ቀን የሚያንጠባጥብ ቤትና ጠበኛ ሴት አንድ ናቸው ይላል። ገብቶሻል? አንቺን ከምን ጋር አያያዝሽ? ከአሮጌ ቤት ጋር፣ ከጠበኛና ከቁጡ ሴት ጋር ከመቀመጥ በምድረ በዳ መቀመጥ ይሻላል ይላል ምሳሌ 21:14 ላይ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶቻችሁ ሲቆጡ ፈስቢሩ ወስቢሩህነ፣ እናንተም ታገሱ እነሱንም አስታግሷቸው፣ ረጋ አረጋጓቸው አሉ ሲያስተምሩ። እዚህ ጋር ደግሞ ምን አለ? ከቁጡ ሴት ጋር ከጠበኛና ከቁጡ ሴት ጋር ከመቀመጥ ምድረ በዳ ላይ መቀመጥ ይሻላል ይላል። ይህን ነው የፈጠረው ፈጣሪ አንድየው እንደዚህ ብሎ ነው መናገር ያለበት ወይስ አረጋጓቸው ተንከባክቧቸውን ማለት ያለበት? እንዲያውም ልንገርሽ፣ የጋለሞታይቱ ያቺ ቅድም ባሏ የሞተባት የተባባል ነው ምን ይላል መሰለሽ? ከውሻ ጋር ያደርጋታል እኩል ፈጣሪ ማለት ነው። ኦሪት ዘዳግም 23:17 ላይ ምን ይላል? ስለተሳልከው ስለት ሁሉ የጋለሞታይቱንና የውሻውን አትቀበል፣ በአምላክ በእግዚአብሔር ዘንድ የሚያጸይፉ ናቸው ይላል። ውሻስ እሺ፣ ጋለሞታ ሴት ለምን እንደዛ ይላታል? ባሏ እኮ ሞተባት ነው። ገለው ላይሆን ይችላል። መቼም ገለው ነው የሚል ጥቅስ የለም። ሞተ ነው የሚለው፣ ተገደለ አይደለም። የሞተባትን ሴት መጸየፍ እውነት ከፈጣሪ ነው ያስብላል። እና በዚህ ደረጃ ዝቅ አድርጓቸዋል። እንዲያውም በጣም የሚገርመው ነገር እንዲያው የክርስቲያን ሴቶች ባሎቻችሁን ይጠብቅላችሁ ነው የምለው። ለምን ካልሽኝ ምሳሌ 23:27 ላይ ምን ይላል መሰለሽ? ጋለሞታ ሴት የተጠላች አዘቅት ናት ይላል። የተጠላች አዘቅት ናት ይላል። ኧረ አይልም አለኝ መማር። እኔ ደግሞ ይኸው ጥቅስ እየጠቀስኩ ነው። ምሳሌ 23:27 እና እንዲያው እውነት እንትኑ ያለ ማን ጋር ነው? እውነታው ያለ ማን ጋር ነው?
ነገሩ
እውነታው ያለ ኢስላም አላህ ሱብሓነሁ ወተዓላ ሱረቱል በቀራ ምን ይላል መሰለሽ? ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እናንተ ለእነሱ ልብሶቻችሁ ናችሁ፣ እነሱ ደግሞ ለእናንተ ልብሶቻቸው ናችሁ። አንዳችሁ ለአንዳችሁ ትሸፋፈናላችሁ። አንዳችሁ ለአንዳችሁ። ታውቂያለሽ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በመሞቻ ወቅታቸው ላይ አንደኛ ሐጀተል ዊዳዕ ወዳዕ የሚባል አለ። በሐጀተል ዊዳዕ ላይ በመሰናበቻው ሐጅ ላይ የተናገሩት ምንድን ነው? ሴቶቻችሁን አደራ፣ ሴቶቻችሁን አደራ፣ እናንተ ጉልበት አለን ብላችሁ በሴቶቻችሁ ላይ ምን እንዳትሉ፣ መብትን እንዳትጥሱ። አንድ ይህን ያክልኝ። ሁለተኛ ደግሞ በመሞቻቸው ሰዓት ላይ ሊሞቱ በተቃረቡበት ጊዜ ላይ ምንድን ነው ያሉ? የሴቶችን ነገር አደራ አሉ። የሴቶችን ነገር አደራ አሉ። ወሲያ ወይም ደግሞ ኑዛዜ በሚያደርጉበት ጊዜ ስለ ሴቶችና ስለ ሶላት ነው በጣም አበክረው ሲናገሩ የነበረው። ይህንን ደግሞ በሲየሩ አዕላሙ ኑበላ ሸምሰዲን ዘሀቢ በጻፉት መጽሐፍ 12ኛው ሙጀለድ ላይ እናገኘዋለን። Volume 12 ላይ ማለት ነው። በቡኻሪና ሙስሊም ላይም እናገኘዋለን። እና ይህን ይመስላል ያለው ነገር በእኛና በመጽሐፍ ቅዱስ ያለውን የሴቶችን ጉዳይ ስናነጻጽር በቀላሉ በትንሹ ይህንን እናያለን ማለት ነው።
ሰላም አለይኩም።
አመሰግናለሁ።
ወአለይኩም ሰላም።
ለፈገግታ ማለት ነው። አንዳንዴም ጠብ ማድረግ ጥሩ ነው። ትቀጥልበታለህ። እኔ የምለው እዚህ ያላችሁ ሰዎች ልጅ ወልዳችሁ የሚያማምሩ ልጆች በቃ ወልዳችሁ ስሙን አራም ብላችሁ ስሙን ታወጡለታላችሁ። በቃ ቆንጅዬ ልጅ ወልዳችሁ ምናምን ማለት ነው።
ይህ ምሳሌ ለምንድን ነው የመጣው ኢብሮ?
ላ ምሳሌ አይደለም፣ ፈገግ እንድትሉ ጥቅስ ልስጣችሁ። የአራም ልጆች አለ ኡስ ማን ነው? ኡስ፣ ሁል፣ ጌትር፣ ሞሶህ ናቸው አለ። ከዛ አራምም እሷን ቀጥል።
መርሀባሽ። ኢማሙ ቡሃሪ መጽሐፍ 6 ሀዲስ ቁጥር 4 ላይ አይሻ እንደተረከችው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እኔ የወር አበባ ላይ እያለሁኝ ጭኔ ላይ ተደግፈው ቁርአን ይቀሩ ነበር አለች። አይሻ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባለቤት የወር አበባ ላይ እያለሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጭኔ ላይ ተደግፈው ቁርአን ይቀሩ ነበር አለች። ኢማሙ ሙስሊም መጽሐፍ 3 ሀዲስ ቁጥር 10 ላይ አይሻ
መደገፍ ንገራት። መደገፍ ሲባል
አቤት
መደገፍ አሁን ለምሳሌ እንደ መንተራስ ነገር የለም። ዝም ብለሽ ከጎን ደገፍ ብለሽ ምናምን።
አይ እርሳቸው ምን ይሰራሉ እዛ?
ይሄ ሳታብራራ ብታልፍ ኖሮ ችግር ይፈጠር ነበር።
መደገፍ የሚለውን አማርኛ አታውቀውም?
አይ ማለት መደገፍ ስትል አልገባኝም። ምን ያደርጋል እዛ ቁርአን እየቀሩ እርሳቸው?
ባልና ሚስት ናቸው አይደል? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና አይሻ
ባልና ሚስት ናቸው። ግን እሷ የወር አበባ ላይ ሆና እርሳቸው ቁርአን እየቀሩ።
አዎ። ስለዚህ እሺ ኡስታዝ።
ይሄን የተፈለገበት ለመሰለሽ ብሌን፣ እና በመጽሐፍ ቅዱስ ወይ ደግሞ በአይሁዶች ባህል ምን ነበረ? ሴት ልጅ የወር አበባ ላይ ስትሆን በቃ ከሰው ትቆራረጥ፣ ተለይታ ለብቻዋ ትቀመጥ፣ እሷ የነካችው ነገር አይነካ፣ ሀታ የምትበላበት እና የምትጠጣበት እቃ ራሱ ይለይላታል። እንደ እርኩስ ነው የምትታየው፣ ንጹሕ አይደለችም የወር አበባ እስኪሄድ ድረስ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ምን እያስተማሩን ነው? ሴት ልጅ የወር አበባ ላይ ስትሆን ንጹሕ ናት። ምንም ከሌላ ከወር አበባ ከሌለባት ጊዜ ምንም የምትለይበት ነገር የለም የሚለውን ነገር ሊያስተምሩን ነው። እና አንድ ሰው ሚስቱ ጋር አጠገብ ቢቀመጥ፣ እንደ ባልና ሚስት አጠገብ ላጠገብ ቢቀመጡ፣ እሷ ብትደገፈው ቢደገፋት ችግር የለውም። ለምን እሷ የወር አበባ ላይ መሆን ማለት ንጹሕ አይደለችም የሚል ነገር የለም በኛ። ያንን ሊያስተምሩ እንፈልገው ነው። ገባሽ?
አይ እሺ።
እሺ፣ ኢማሙ ሙስሊም መጽሐፍ 3 ሀዲስ ቁጥር 10 ላይ አይሻ እንደተረከችው የወር አበባ ላይ ሆኜ የአላህም መልእክተኛ ሰለላሁ ዐለይሂ ወሰለም ጸጉር አጥባቸው ነበር፣ አበጥር ነበር አለች። ሱነን ነሳኢ መጽሐፍ 1 ሀዲስ ቁጥር 279 ላይም እንዲሁ የወር አበባ ላይ ሆኜ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ጸጉር አበጥር ነበር አለች። ሱነን ኢብኑ ማጃህ መጽሐፍ 1 ሀዲስ ቁጥር 686 ላይ አይሻ እንደተረከችው እኔ በወር አበባ ጊዜ አጥንት ስጋ እየበላሁ አጥንት እግጥ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስጋውን ከእኔ ይወስዱና አፌ ያረፈበት ቦታ ላይ አፋቸውን በማሳረፍ ይበሉ ይግጡ ነበር። እንዲሁም የወር አበባ ላይ እያለሁ በእቃ ስጠጣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እቃውን ይወስዱና አፌ ያረፈበት ቦታ ላይ አፋቸውን በማሳረፍ ይጠጡ ነበር አለች። እዚህ ጋር ምንድነው መግለጽ የተፈለገው? የሴት ልጅ የወር አበባ ላይ ብትሆን የወር አበባ ያለው አፏ ላይ፣ አንገቷ ላይ፣ እጇ ላይ፣ ከንፈሯ ላይ አይደለም፣ እጇ ላይ አይደለም ነው። ሱናን ኢብኑ ማጃህ መጽሐፍ 1 ሀዲስ ቁጥር፣ እሺ ይሄን እንትን አልኩኝ።
አዎ፣ ሱነን ኢብኑ ማጃህ መጽሐፍ 1 ሀዲስ ቁጥር 675 ላይ አይሻ እንደተረከችው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለእኔ ከመስጂድ ሰሌኑን አምጭልኝ አሉኝ። እርሷም በወር አበባ ላይ ነኝ አልኩኝ። እሳቸውም የወር አበባሽ እኮ በእጅሽ ውስጥ አይደለም አሉኝ አለች። ስለዚህ አንዲት ሴት ከባሏ ጋር ከተራክቦ ወይም ከ sexual intercourse በቀር መነካካት፣ መሳሳም፣ አብሮ መተኛት ትችላለች ማለት ነው። ምክንያቱም እርኩስ ስላልሆነች።
እናንተ እንደዛ ታደርጋላችሁ? እርሳቸው ባስተማሯችሁ መልክ እናንተ እንደዛ ታደርጋላችሁ?
በደንብ ነው እንዴ።
ኡስሚ አሁን አንተ ታደርጋለህ? ኧረ ተው ተው፣ አንወሻሽ።
ወላሂ አደርጋለሁ፣ ወላሂ አደርጋለሁ እንዴ።
አይ አይ፣ ስታገባ ትሆናለህ።
ስለዚህ ሚስቴን እርኩስ ናት ብዬ በእርግጫ እንድላት ነው የፈለግሽው? ላላላላ፣ አይሆንም፣ አይሆንም። እንደዛ አይደለም። እሺ፣ እኛ ሙስሊሞች እንደዛ አይደለም። ምሳሌያችንም አርአያችንም አስተማሪያችንም አሽረፈል ኸልቅ ረሱል ሰለላሁ ዐለይሂ ወሰለም ናቸው።
ኧረ ስቀልድ ነው፣ ለጨዋታ ያክል ነው ትላለህ።
እሺ። ስለዚህ በኢስላም ይሄ ነው ያለው። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና በባለቤታቸው በአይሻ መካከል ፍቅር ነበር፣ መተሳሰብ ነበር። Even ሩጫ ሁሉ ይወዳደሩ ነበር። ሂጂ ያደርግልሻል። አይ መማር ሰው ያደርጋል። አሁን መማር አንተን ሰው አድርጎ ነው አሁን እንዲህ አይነት comment የምጽፈው። መማር ሰው ያደርጋል። አጅብ።
አሁን እኔማ ልሄድ ነው፣ እኔማ ልሄድ ነው። ወይ እውቀት የላቸው ወይ መልስ አይመልሱም።
በጣም መማር ሰው ያደርጋል ብሎ ደግሞ ስሙን ጽፎ ይመጣል እንዴ? ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና አይሻ ምን ያደርጉ ነበር? ስፖርት ይሰሩ ነበር፣ ሩጫ ይወዳደሩ ነበር። በዚህ አይነት መንገድ ነው ፍቅር በፍቅር የነበሩት ማለት ነው። ስለዚህ አሁን አይብሮ አዘጋጅታቸዋል።
ዘሌዋውያን 15 አይደለ?
አዎ፣ ቀጥሉስ።
ከዛ በፊት ሱረቱል በቀራ ላይ ያለችዋን ብለሃታል ወይስ እኔ ዘንግቼ ነው? ሱረቱል በቀራ
ከሀዲስ ነው ያቀረቡት እና ቁርአን ላይ አልገባሁም ነበረ።
ቁርአን ሰማትና ማሻአላህ።
በለውና በዛው
ይኸውልሽ ስለ ወር አበባ ኢስላም ምን ይላል፣ ክርስትናስ ምን ይላል የሚለውን አብረን እናየዋለን። ኢስላም ሱረቱል በቀራ ምዕራፍ 2 ቁጥር 222 ላይ የስአሉነከ አኒል መሒድ፣ ስለ የወር አበባም ይጠይቁሃል። ቁል ብለህ በል ሁወ አዛ፣ እሱ እኮ እነሱ በጣም የሚያስጨንቃቸው ነገር ነው። አየሽው፣ እውነት ስንነጋገር የወር አበባ በሚሆንበት ሰዓት ላይ ራሳችሁን ያማቸዋል፣ ያስጨንቃቸዋል አይደለ? ኤደን ኤደን ያላችሁ
ትጨነቃላችሁ እንደ ሴቶች?
ቀየርሽ እንዴ? ስለዚህ ምንድን ነው ያስጨንቃል፣ ያስቸግራል። ይሄ ራስ ምታት ይመጣል፣ ማነጫን ቁል ብለህ በል ሁወ አዛ ያስጨንቃቸዋል። ፈዕተዚሉ ኒሳአ ፊል መሒድ ሴቶችን በወር አበባ ጊዜ እንዳትገናኟቸው ራቋችሁ ተባለ። በምን? በሚስቶችን በግብረ ስጋ ግንኙነት ጊዜ ማለት ነው። ገብቶሻል አይደለ? ከዛ ነቢ ሙሐመድ ይህንን ይዘው ምን አሉ መሰለሽ ሀዲስ ላይ ፈስነዑ ኩል ሸይን ኢላ ኒካህ አሉ። ኩለ ሸይ ሁሉንም ነገር ስሩ በወር አበባ ጊዜ ግንኙነትን ግን እንዳታደርጉ አሉ። እሺ ይህንን ነው እንግዲህ
ምክንያት
ምክንያት ሁሉ ነገር ግብረ እንዴ በወር አበባ ጊዜ ግንኙነት ይደረጋል እንዴ?
ምክንያት አይደረግም። ግን ምክንያቱ ምንድን ነው? እርሳቸው ለምን እርሳቸው ሁሉንም ነገር ፈቅደዋል። ስለዚህ ለምንድን ነው ያን ነገር ያልፈቀዱት?
ቆይ እኔን አዳምጪኝ አንዴ። ሁሉን ነገር ማለት ቅድም ኡስማን የዘረዘረልሽ ነገር አለ። አብሮ መብላት፣ መጠጣት፣ አቅፎ መተኛት፣ ባለቤት ግን ባለቤቱን አንድ ወንድ አቅፎ ይተኛል ምናምን።
ያ
ነገር ግን ግንኙነቱን ግብረ ስጋ ግንኙነቱን ግን አያደርግም። ምክንያቱ ደግሞ ምንድን ነው? እሱን ካደረገ በእሷ ላይ የጤና እክል ስለሚያመጣ ቁል ሁወ አዛ አስቸጋሪ ነገር ስለሆነ ለእሷ ለሴቷ በወር አበባ ጊዜ ምን አታደርግም፣ ግንኙነት ማድረግ ሐራም ስለሆነ ማለት ነው። ሐራም የሆኑ
ከምን አንጻር ነው የፈለግሽው አንቺ? ከሳይንስ አንጻር እንመልስልሽ ወይስ ለምሳሌ አሁን የደም እየፈሰሳት ሴቷ በዛ ሰዓት sexual intercourse ማድረግ እንዴት ነው ምቾት ይሰጥሻል ራሱ ብሌ?
ኧረ ኡስሚ፣ ኧረ እኔ ስቀልድ ነው። ፍቱ በቃ ዋ።
ዋይ ኧረ አንቺ ራስሽ ፍሺ እንዴ! ቀጥል።
የክርስትናስ ምን ይላል በዚህ ጉዳይ ላይ ብለን መጽሐፍ ቅዱስ ስናየው ኦሪት ዘሌዋውያን ምዕራፍ 15 ከ19 ጀምሬ ብናነበው ሴት ፈሳሽ ነገር ቢኖርባት በስጋዋ ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጣለች። የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው። የምትቀመጥበትም ነገር ሁሉ እርኩስ ነው። መኝቷም የሚነካ ነገር ሁሉ ልብሱን ያጥባል፣ በውሃም ይታጠባል። እስከ ማታ ድረስ እርኩስ ነው። የምትቀመጥበት ነገር ሁሉ የሚነካ ሁሉ ልብስ ያጥባል ይላል። 22 ላይ ደግሞ በውሃም ይታጠባል እስከ ማታ ድረስ ምንድን ነው? እርኩስ ነው። እሷ ብቻ ሳትሆን የሚነካት ነገር ሁሉ በመኝታዋም ላይ
ጨምሮ ማለት ነው። የለበሰችው ልብስ ጨምሮ ማለት ነው።
አልሰማትም።
የሚነካትም እያለሽ እጇም እግሯም ሰላም መባባል አትችይም፣ ትረክሻለሽ። ካልሆነ እርኩስ ናት አለሽ እኮ።
በመኝታዋም ላይ ወይም በምትቀመጥ
እሺ በቃ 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 በቃ፣ ሂዱ ሂዱ፣ ኧረ ሂዱ። በቃ ያልኩት ያኔ ገባኝ ለማለት ፈልጌ ነው።
እሺ፣ ማንም ከእርሷ ጋር ቢተኛ መርገሟን ቢነካው 7 ቀን እርኩስ ነው። የሚተኛበትን መኝታ ሁሉ እርኩስ ነው። ሴትም ከመርገም ቀን ሌላ ደሟ ብዙ ቀን ቢፈስ ወይም ደሟ ከመርገሟ ወራት የሚበልጥ ቢፈስ በመርገሟ ወራት እንደሆነች እንዲሁ በፈሳሿ እርኩስነት ወራት ትሆናለች፣ እርኩስ ናት ይላል። ሲጨርስ ምንድን ነች? እርኩስ ነች ይላል። እርኩስ ናት። ደሟም የሚፈስበት ወራት ሁሉ የምተኛበት መኝታ ሁሉ በመርገሟ ጊዜ እንደነበረው መኝታ ያለ ይሆንባታል። የምትቀመጥበትም ነገር እንደ መርገሟ እርኩስነት እርኩስ ነው ይላል።
ሄራለች የሴቶች ጉዳይ የሚያሳስበው።
ስለዚህ ሴቶች እንደ መጽሐፍ ቅዱስ ምንድነው ማለት ነው የሚነካትም ምን የሚላትም ሁሉ ነገር እርኩስ ነው በማለት ነው እንግዲህ የገለጸልን። ይሄ እንግዲህ ከእንትን አንጻር ስናየው
እርኩስ ናቸው ማለት ነው።
አንድ ሴት ይህንን እያነበበች ክርስትናን መቀበል ወይም የክርስትና እምነት ተከታይ መሆን በጣም ከባድ ነው የሚሆነው።
ሄራን ሰምተሻላ?
እንዲያውም አንድ ትንሽ ፈገግ የሚያደርግ ይብሮ ፈገግ የሚያደርግ ይወዳል እና ፈገግ የሚያደርግ ነገር ላሳይሽ። መጽሐፈ ሲራክ 42:9 እና ሲራክ 42:14 ላይ ምን ይላል መሰለሽ? ሴት ልጅ ለአባቷ የተሰወረ ቁርጥማት ናት፣ እሷን ማሰብ እንቅልፍ ያሳጠዋል ይላል። እውነት ነው። እርኩስ ስለሆነች እንዲህ ነው እሷን እያሰቡ መኖር የሚቻለው እንደ መጽሐፍ ቅዱስ አስተምሮ ማለት ነው። ገብቶሻል አይደለ?
ከባድ ነው።
እንዲያው ጥያቄ እስኪ እንጠይቅሽ፣ ሴት ልጅ ቸር ነች ብለሽ ታስቢያለሽ?
ቸር ነች። ቸር ቸር ቸርም አሉ፣
አሁን ሊሆን ይችላል። ቸር ነች አይደል ሴት ልጅ?
ቸርም ያልሆኑ አሉ፣ ግን ክፉዎች አሉ።
በጣም አሪፍ። ቸርም ያልሆኑ አሉ። አሁን ስሚው ይሄንን 42:14 ላይ ምን ይላል መሰለሽ? ከሴት ቸር ሲራክ መጽሐፈ ሲራክ 42:14 ላይ ከሴት ቸርነት የወንድ ንፉግነት ይሻላል። ውሽማዋንና ባሏን የምታቃና ሴት እፍረት ናት አለ። ከሴት ቸርነት የማን ንፉግነት ይሻላል? የወንድ ንፉግነት ይሻላል። ከልብስ ይላል ደግሞ ከዚህ ከ12ቱ በፊት 13 ላይ ሲራክ 42:13 ላይ የሚላል ከልብስ ብል ይገኛል፣ ከኃጢአትም ሁሉ ከሴት ልጅ ይገኛል ይላል። ኃጢአት ሁሉ ከሴት ልጅ ነው ያለ፣ ከወንድስ? እና
ግን ያዳላል፣ ማርያምን ያዳላል፣ መጽሐፍ ቅዱሱ ያዳላል። ወይኔ ወይኔ የጌታ ሰው የጌታ ሰው ነው።
በጣም በጣም
ከባድ ይብላኝ ለጌታ ሰው ለሆኑት፣ ይብላኝ ሴት ለሆኑት፣ ምን አገባኝ እኔ። ዋ ከባድ ነው። የኦርቶዶክስ ሴቶች ምን እየጠበቃችሁ ነው?
እንዲያውም በክርስትና ሴት ልጅ መቃጠል እንዳለባት ታውቂያለሽ? የሆነ ስህተት ከሰራች።
አረ ክፉ በዛ፣ ክፉ በዛ፣ ማርያምን ክፉ በዛ።
በቃ የመጨረሻ ልንገርሽ መቃጠሏን።
በኦሪት ዘሌዋውያን 21:9 ላይ የካህንም ልጅ ራሷን በግልሙትና ብታረክስ አለ አባቷን ታረክሰዋለች፣ በእሳት ትቃጠል ይላል። ላኢላሀ ኢለላህ።
ይሄ እኮ እንዳትረክስ ማስጠንቀቂያ
እኛ ሂንዱ ላይ ነበር ይሄን ነገር የምናውቀው፣ እዛ ህንድ ሀገር ነበረ። ይኸው አሁን ደግሞ ሀገራችን ላይም ይሄ ህግ አለ፣ አይፈጸምም እንጂ። እና ይህንን ይመስላሉ። ስምኪ አየር እንዳልይዝባችሁ።
አይ አብሽር፣ ማስጠንቀቂያ ነው ያልሽው ብሌን?
ማስጠንቀቂያ እንደመስጠት ነው።
እሺ፣ ማስጠንቀቂያውን አልፋ ያን ነገር ካደረገችስ?
ካደረገችማ ትቃጠል። እንግዲህ ማስጠንቀቂያ ተሰጥቶ ምን ያንቀሳቅሳታል?
ትቃጠል? ወይኔ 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 ወይኔ!
ኧረ ስቀልድ ነው።
በሳት።
ብሌንም ሴቶች ላይ ፈረደች።
ፈረደችባቸው።